ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እንዲናደርሳለን። አብራችሁን ቆዩ። በመንግስት መዋቅር ስር ውስጥ ሆነው ግጭት የሚያባብሱ ኃይሎች እንዳሉ እናውቃለን። ኢዜማ። የኢትዮጵያ ዜጋዎች ለማህበራዊ ፍትህ ኢዜማ ሰሞኑን የተፈጠሩ ግጭቶችን በተመለከተ ትላንት ጥቅምት 18 2012 መግለጫ አውጥቷል። በመግለጫው በተለይ ጥቅምት 13 እና 14 ለደረሰው ጥፋት መነሻ ካለውና መንግስት አካል ማሳወቅ ሲገባው ተከብቤ ያለው ብሎ ለህዝብ መረጃ ካሰራጨው ጀምሮ ጥፋት ያደረሱ ሰዎች በህግ እንዲጠይቁ ይጠይቃል። ስለ መግለጫው ተያያዥ ጉዳዮች የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ እንዲህ ይላሉ። ትናንት ኢዜማ ያወጣውን መግለጫ ይዘት በጠቅላላው ምንድን ነው ይላሉ። አቶ ናትናኤል ሲመልሱ 8 ነጥብ ያለው አቋም መግለጫ ነው ያወጣነው። ባለፈው ሳምንት በኦሮሚያ ክልል በተፈጠሩ ሁከቶች የሰው ህይወት መጥፋት፣ ንብረት መውደም እንዲሁም የተለያየ አካል ጉዳት መድረሱን መነሻ በማድረግ የተሰጠ መግለጫ ነው። ሀገራችን ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግር ውስጥ እንደሆነች ይታወቃል። ያ ሽግግርና የአገር አንድነት ለማረጋገጥ ዜጎች የሚያደርጉት እንቅስቃሴ ፍርሃት የፈጠረባቸው ኃይሎች የመጨረሻ ተስፋ መቁረጥ ውስጥ የገቡበት እርምጃ ነው። ለጠፋው ህይወትና ለተጎዱ ሰዎች ሀዘናችንን ገልጸን ድርጊቱ መፈጸም ከመነሻው ጀምሮ የሆኑትና በተለያዩ ደረጃ ወንጀሉ ሲፈጸም የነበሩ ለፍርድ እንዲቀርቡ ጠይቀናል። ከዚህም ጋር ተያይዞ በእነዚህ ግጭቶች በማባባስ ሚና ሲጫወቱ የነበሩ ሚዲያ ተቋማት ላይ ስልጣን ያለው አካል እርምጃ እንዲወስድ ጠይቀናል። በተለያየ አካባቢ የተፈጸመውን ድርጊት ተከትሎ ሰዎች ቁጭት ላይ ስለሆኑ ወደ አላስፈላጊ ድርጊት እንደውም የመልስ እርምጃ ለመውሰድ ፍላጎት እንዳለ የሚያሳዩ ጉዳዮች ስላሉ ይህ ፍላጎት ፍጹም ተግባራዊ ሊሆን እንደማይገባውና በሰላማዊ መንገድ ችግሮቻችንን ለመፍታት የሚደረጉ ጥረቶች በፍጹም አሁን መቀጠል እንዳለባቸው እናሳስባለን። በአጠቃላይ አገር ላይ ሰላምና መረጋጋት እንዲሁም በመጪው ምርጫ ጋር በተያያዘ ሁሉም ባለድርሻ አካላት የሚሳተፉበት በቶሎ ውይይት በቶሎ እንዲጀመር እንገልጻለን። እዚህ ውይይት ውስጥ ለመሳተፍ ያለን ተነሳሽነትና ቁርጠኝነት የገለጽንበት ነው። በመፈናቀል ድርቅና ሰሞኑን ባጋጠመው የአንበጣ መንጋ የአመቱ አካባቢ ሰዎች እንዳሉና እነዚህን አካባቢ ትኩረት ማግኘት እንደሚገባቸው፣ ትኩረት አጥተው የበለጠ ጉዳት እንዳይደርስባቸው በመግለጫችን ጥሪ አስተላልፈናል። መግለጫው እንደዚህ አይነት ግጭት ለመፈጠራቸው ምክንያት ባለፉት ጊዜያት ተዘርተው ከነበሩ የዘረኝነት፣ የአግላይነት ፖለቲካ ለመቀላቀል በመንቀሳቀሱ ነው ይላል። እውነቱ ምክንያቱም ይሄ ነው። ለውጥና አንድነት መንቀሳቀሳቸው ይህን ችግር ያመጣል ብላችሁ ታስባላችሁ? አቶ ናትናኤል ሲመልሱ ባለፈው ሳምንት የተፈጠረው ነገር ከሌላው የተለየ ክስተት ነው ብለን አናምንም። ተነጥሎ የሚታይ ድርጊት ነው ብለንም አናምንም። በተለይ በአካባቢና የሰው ንብረት ሕይወትና አደጋ ላይ እንዲደርስ ያደረጉ ግጭቶች ሲነሱ ቆይተዋል። ከእነዚህ ሁሉ ተደምረው በአጠቃላይ ትልቁ ምስል በዜጎች መካከል በዘውግ ወይ በሃይማኖት ልዩነት ለመፍጠር የሚደረገው ነገር ዲሞክራሲያዊ ዜጎችን እኩል እድልና እኩል መብት የሚሰጥ ስርዓት ለመፍጠር የሚደረገውን ጉዞ ያስቀራል። ተቃራኒ ኃይሎች በተደጋጋሚ እዚህ ጉዞ ላይ ችግር እየፈጠሩበት እንደሆነ ባለፈው ሳምንት የተከሰተው ነገር ለብቻው ተነጥሎ የሚታይ ሳይሆን የዚህ ወደ ዲሞክራሲያዊ ስርዓት እንዳንሄድ የሚያደናቅፍ ሙከራ አንዱ አካል ነው ብለን ነው ምናምን ነው። መግለጫውን ለማውጣት ግን አልዘገየችው? አቶ ናትናኤል ሲመልሱ መግለጫውን ለማውጣት ዘግይተናል ብለን አናስብም። ጉዳዩ ተከስቶ ወዲያው የሀዘን መግለጫችንን አስተላልፈናል። ጉዳዮች ላይ ተጨባጭ የሆነ ከኛ የምርጫ ወረዳ አባላት የሚመጡ ማስረጃዎችን ማሰባሰብ ነበረብን። እንዲሁ ዝም ብሎ በጨበጣ ሚዲያ ላይ ከሚነሱ ነገሮች ተነስተን መግለጫ መስጠት አልፈለግንም። ከራሳችን የምርጫ ወረዳዎች የሚመጡ መረጃዎችና ማስረጃዎች ለማሰባሰብ ከወሰደብን ጊዜ ወጪ ዘግይተናል ብለን አናስብም። ኢዜማ እንዲህ አይነት ክስተቶች ሲፈጸሙ መግለጫ ለማውጣት ድፍረት ያጣል ሲባል ይሰማል። እውነት ድፍረት ታጣላችሁ? እውነት ለመናገር ምንም የምንፈራው ነገር የለም። የሚፈራ የሚመስለው እስር፣ ሞት ወይም ከአገር መሰደድ ነው። በኢዜማ ውስጥ ያለው ስብስብ እንደዚህ አይነት ነገሮች ይከሰታሉ ብሎ የሚፈራ እንዳልሆነ በተግባር የታየ ነው። ከዚህ በፊት የታሰሩ፣ የተሰደዱ፣ ሕይወታቸው ላይ ከፍተኛ አደጋ የተጋረጠባቸው ሰዎች ያሉበት ነው። ለነጻነት፣ ለእኩልነት እንዲሁም ለዲሞክራሲያዊ ትግል ሲባል ኢዜማ ውስጥ ያሉት በተግባር የተፈተኑ ሰዎች ናቸው። የሚነሳው ወቀሳ አግባብ ነው ብዬ አላምንም። ከኛ ከሁሉ በላይ ቅድሚያ የምንሰጠው የአገር ሰላም፣ አንድነትና እኩልነት ነው። ወደ ዲሞክራሲ ስርዓት የምናደርገው ሽግግር ትዕግስተኝነትና የሰከነ የፖለቲካ ጉዞ ይፈልጋል ብለን በማመን ግጭትን ከሚያነሳሱና ኃይለኝነትን ከሚያሳዩ ንግግሮች እንቆጠባለን። ያ ምናልባት በስህተት ከፍርሃት ተወስዶ ከሆነ መታረም አለበት ብለን ነው የምናምነው። የኢዜማ መሪ ፕሮፌሰር ብርሃኑ ነጋ በተደጋጋሚ ከጠቅላይ ሚኒስትሩ ጋር ተጋብዘው እንደሚወያዩና ከመንግስት ጋር ያላቸው ቅርርብ ፓርቲውን ድፍረት እንዳሳጣው ይነገራል። ለዚህስ ምላሽ አላችሁ? ፕሮፌሰር ብርሃኑ ከዚህ በፊት የፖለቲካ ታሪካቸው ምን እንደነበረ ለሚያውቅ ሰው አንድም ውሃ የሚቋጥር አይደለም። በተደጋጋሚ እንዳልነው ኢዜማ እንደ ፓርቲ ከመንግስት ጋር የሚሆን ከየትኛውም የፖለቲካ አጋር ለማረጋጋትና ሰላም እንዲመጣ እንዲሁም ወደ ዲሞክራሲያዊ ስርዓት የሚደረገው ሽግግር ሰላማዊ እንዲሆን ከሁሉም አካላት ጋር አብሮ ይሰራል። የአገር አንድነት ላይ አደጋ ሲመጣ ወደ ዲሞክራሲያዊ ስርዓት የሚደረገው ሽግግር አደጋ ውስጥ ሲወድቅ ማንም ማንም ፈርተን ወደ ኋላ የምንል አይደለንም። ፓርቲያችን መሪ ፕሮፌሰር ብርሃኑ ለዚህ ጉዳይ በተግባር የተፈተነ ተሞክሮ ያላቸው ሰው ናቸው። በመግለጫው ላይ ካስቀመጣችሁት ነጥብ አንዱ ተከብቤያለሁ ብሎ ህዝብ መረጃ ካሰራጨው ጀምሮ ሌሎችም ጉዳት ያደረሱ ሀገራት በህግ እንዲጠየቁ ይላል። እነዚህ አካላት እነማን ናቸው? ይህ ችግር ሲነሳ ከምን እንደተነሳ ሁሉም ሰው ያውቃል። በማህበራዊ ገጽ አደጋ ሲደርስብኝ ነው ብሎ መረጃ ያሰራጨ ሰው አለ። ከዛ ግለሰብ አንስቶ ይህ ጥሪ ተከትሎ በየደረጃው የወንጀል ተግባር የፈጸሙ በሙሉ ተጣርቶ ለፍርድ እንዲቀርቡ ጥያቄ ያቀርበናል። ይህ ለግጭቱ መነሻ ነው ብላችሁ ታምናላችሁ? ሌላ ምንም የተከሰተ ነገር የለም። ይህ ነገር ከተከሰተ በኋላ ነው በቀጥታም በተለያዩ የኦሮሚያ አካባቢዎች ግጭቶች የተነሱት፣ በሰው ህይወትና ንብረት ላይ አደጋ የደረሰው። ቢሆንም ደህንነቴ አደጋ ላይ ነው ብሎ የሚያስብ ሰው በደረጃው ላሉ የመንግስት አካላት ማሳወቅ እንጂ በማህበራዊ ድረገጽ ግጭትን የሚያነሳሳ እንዲህ አይነት ጥሪ ማድረግ አለባቸው ብለን አናምንም። ስህተት ነው። ለዛ ነው ተጠያቂነት ሊኖር ይገባል ብለን የምናምነው። ማንን ነው የምትሉት? እሱ በጣም ግልጽ ነው ብለን ነው የምናምነው። ግን በተጠየቅን ጊዜ የመንግስት አካል ማንን ነው ያላችሁት ብሎ ካለን ከማስረጃ ጭምር ለማቅረብ ዝግጁ ነን። አሁን ላይ መጥቀስ ለምን አላስፈለጋችሁም? አዎ ይቆየን። የኢዜማ ወጣቶች አደረጃጀት አዳማ ላይ ቄሮ የተባለውን ቡድን ለመመከት ጉዳት አድርሷል የሚል ክስ ይቀርባል። እንደዚህ አይነት አደረጃጀት አላችሁ? እኛ 400 የምርጫ ወረዳዎች በሰላማዊ መንገድ ተወዳድረው የመንግስት ስልጣን ለመያዝ የሚሰሩ የምርጫ ወረዳ አደረጃጀቶች አሉን። አዳማ የተለየ አይደለም። በማንኛውም መልክ ከሰላማዊ መንገድ ውጭ የሚደረጉ ነገሮች እኛ አደረጃጀት ውስጥ አይሳተፉም። ይህን ለማረጋገጥ ደግሞ ፓርቲያችን ከመመስረቱ በፊት 312 የምርጫ ወረዳዎች በጋራ የፖለቲካ ፓርቲዎች የተፈራረሙበትን የስነ ምግባርና ቃል ኪዳን ሰነድ ጭምር አሰልጥነናል። ኢዜማ በጣም ብዙ ነገር ነው የሚባለው። ግጭት አስነሳ የተባለው የቅርብ ክስ ከነዚህ አንደኛው ነው። መሰረተ ቢስ የሆነ ክስ ነው። ከዚህ በፊት የተለያዩ ነገሮች የፓርቲው ነው። ይህ ለምን እንደሆነ እናውቃለን። ምን ፈርተው እንዲህ አይነት ክስ እንደሚያቀርቡም እናውቃለን። በዋነኝነት ማህበረሰቡ እንዲረዳ የምንፈልገው እኛ ፍጹም ሰላማዊ በሆነ መንገድ ተወዳድረን ስልጣን መያዝ ብቻ ነው አላማችን። ከዛ በፊት ቅድሚያ ሰጥተን የምንሰራው ለአገር መረጋጋትና ሰላም ነው። አባሎቻችን ለሰላምና መረጋጋት ይሰሩ እንደነበር በማስረጃ አስደግፈን ማቅረብ እንችላለን ይላሉ። የኢዜማን መግለጫ አስመልክቶ የተደረገውን ቃለ ምልልስ በዚህ መልኩ ወደ እናንተ አደርሰናል። ወደ ሌላው መረጃችን ስናልፍ የኢህአዴግ ውህደት አጀንዳ ድርጅቱ ባስቀመጠው አቅጣጫ መሰረት እየተከናወነ ነው ሲሉ አቶ መለስ አለሙ አሳወቁ። በኢህአዴግ ፕሮግራምና መደመር እሳቤ ዙሪያ ቆይታ ያደረጉት አቶ መለስ አለሙ ይህንን ብለዋል። ሀገሪቱ በመምራት ላይ የሚገኘው የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ውህደት ያስፈልገዋል የሚለው ጉዳይ በአምስተኛው የግንባሩ ጠቅላላ ጉባኤ አዲስ ክስተት ሆኖ መመዝገቡ ይታወሳል። በወቅቱ ምላሽ ያገኘው ይህ ውህደት ጥያቄ ከአምስተኛው ድርጅታዊ ጠቅላላ ጉባኤ በኋላ የተደረጉ ጉባኤዎች ላይ ሳይነሳ የማያልፍ ጥያቄ ሆኖ መቀጠሉን ምክትል ኃላፊው አስታውቀዋል። የግንባሩ ውህደት አስፈላጊ ጉዳይም በተለይ በነባር ድርጅቱ አባላት በተደጋጋሚ የሚነሳ ጥያቄ መሆኑን ገልጸዋል። የውህደቱ ጥያቄ የበረታበት ኢህአዴግ በመቀሌ ከተማ ባደረገው 10ኛው ጠቅላላ ጉባኤ ላይ ጥያቄው ተጠንቶ ምላሽ እንዲያገኝ በማለት አቅጣጫ ማስቀመጡን አቶ መለስ አስታውሰዋል። ከዚህ በኋላ ውሳኔው ወደ ውጤት ይቀየር የሚለው ጉዳይ ተደጋጋሚ የኢህአዴግ አጋር ድርጅቶችና እህት ድርጅቶች ጥያቄ ሆኖ መቀጠሉን ኃላፊው ያስረዳሉ። ለግንባሩ ጥንካሬና ለሀገሪቱ ካለው ፋይዳ አንጻርም ኢህአዴግ በሐዋሳው ከተማ ባካሄደው 11ኛው ጉባኤ ላይ ውህደቱ ተግባራዊ እንዲሆን ወስኗል። አሁን ባለበት ሂደት ጥናቱን ለማዳበር የሚያስችሉ ውይይቶች እየተደረጉ መሆኑን ምክር ቤቱም አስታውቋል። ውህደቱ እንዲፈጸም ኃላፊነት የተሰጠው አካልም ተግባሩን አጠናክሮ ሪፖርት ማቅረብ ግዴታ አለበት ያሉት ምክትል ኃላፊው አስፈጻሚው አካል ይህንን ማያደርግ ከሆነ ተጠያቂ ይሆናል ነው ያሉት። በግንባሩ የመጨረሻ ስልጣን ላይ ያለው ጠቅላላ ጉባኤ በመሆኑ ስራዎች በተገቢው ሰዓት መከናወን እንዳለባቸው ጠቁመዋል። በአንጻሩ የግንባሩ ውህደት አህዳዊነት የሚያመጣና የሚጨፈልቅ ነው የሚሉ ጥያቄዎች ከግንባሩና ሌሎች አካላት እየተነሱበት ይገኛል። ይህን ሀሳብ የተሳሳተ መሆኑን የሚናገሩት አቶ መለስ ግንባሩ ውህደቱ እንዲፈጸም ሲወስን በአተገባበሩ ዙሪያ በርካታ አቅጣጫዎችን ያስቀመጠ መሆኑን አስታውሰዋል። በዚህ መሰረት ውህደቱ ህብረ ብሔራዊ ፌዴራላዊ ስርዓትና ህብረ ብሔራዊ ፌዴራላዊ ዲሞክራሲያዊ አንድነትን ተጠናክሮ መቀጠል አለበት የሚለውን ጉዳይ አንዱ መሆኑን አብራርተዋል። ይህ ማለት ግን ድርጅቱ እስካሁን የመጣበት ጅምር የፌዴራል ስርዓት እውነተኛ የፌዴራል ስርዓት እንዲመጣ ውህደቱ አይሰራም ማለት አለመሆኑን ተናግረዋል። ውህደቱ ባለው የመንግስት ስርዓትና ህገ መንግስታዊ ዓላማ የሚከናወን መሆኑን የገለጹት አቶ መለስ ህብረ ብሔራዊነትን በመጨፍለቅ አህዳዊ ስርዓት የሚዘረጋ አለመሆኑን አስረድተዋል። ውህደቱ አህዳዊን የሚያቀነቅን ስላለመሆኑም የደቡብ ክልል በምሳሌነት አንስተዋል። በሌላ በኩል 11ኛው የኢህአዴግ ጠቅላላ ጉባኤ ውህደቱ እንዲፈጸም የወሰነው አሁን ባለው የግንባሩ ፕሮግራም እንጂ በአዲስ መልክ አለመሆኑን ውህደቱ ሂደትና ግራና ቀኝ የሚያስነሳ ጥያቄ ነው።
አቶ መለስ በምላሻቸው በግንባሩ ሕገ ደንብ መሰረት የኢህአዴግ ፕሮግራም የሀገሪቱ እድገት በደረሰበት ደረጃ እየተሻሻለ የሚሄድ መሆኑን ያስረዳሉ። ለዚህም ግንባሩ እስከ 2002 አብዮታዊ ዲሞክራሲ ሲመራ ቆይቷል ያሉት ምክትል ኃላፊው፣ በሀገሪቱ አዳዲስ ፍላጎት በመምጣታቸው ሁኔታው በመቀየሩ 2004 ግንባሩ ፕሮግራሙ ወደ ልማታዊ ዲሞክራሲ መቀየሩ አስታውሰዋል። በሐዋሳ በተደረገው 11ኛው ጉባኤም የግንባሩ ፕሮግራም ወጣቶችን በሚስብና በሚያሳትፍ መልኩ እና ሀገር ግንባታ ወደፊት የሚያጠናክር ሁኔታ እየተሻሻለ እንደሚሄድ አቅጣጫ ተቀምጧል ነው ያሉት። በውህደቱ ዙሪያ የሚነሱ ጥያቄዎች ውህደቱ እንዲጓተት ከመነጨ ፍላጎት የሚመጡ መሆኑንም አንስተዋል። የመደመር እሳቤ የኢህአዴግን ፕሮግራም ተክቷል እየተባለ የሚነሳው ጥያቄ ጽንሰ ሀሳቡ የግንባሩን ፕሮግራም የማይተካ መሆኑን ምክትል ኃላፊው ተናግረዋል። የመደመር እሳቤ በሀገሪቱ ጠቅላይ ሚኒስትርና በግንባሩ ሊቀመንበር ዶክተር አብይ አህመድ ሲቀርብም ለውጡ ከተነሳበት ግብ ጋር የሚያያዝ መሆኑን አብራርተዋል። የመደመር እሳቤ የሀገሪቱን አንድነት ለማስጠበቅ፣ የዜጎችን ደህንነት በማረጋገጥ ኢህአዴግ 11ኛው ጉባኤ ላይ የድርጅቱ መርህ ሆኖ እንዲቀጥል ተቀባይነት ማግኘቱ ተመላክቷል ይላል የመጨረሻ መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ። ለዛሬው እንዲህ እንሰናበታለን።